በተደጋጋሚ እንደዚህ አይነት ነገሮች ላይ እናዘወትራለን። እስኪ እስከዛ ድረስ ምናልባት አንገብጋቢ ጥያቄ ያላችሁ ሰዎች ካላችሁ እናንተን እንቀበላለን። አኬ የለም። ጭራሽ ፈለገ ተጽዕኖ ፈጣሪ የሚል ሰው ካለማ በቃ ከኔ ጋር ጸብ እኮ ነው። በቃ ከኔ ጋር በቃ በጣም ጸብ ነው። ምናልባት ፈለገ አሁን ፈለገ ላይ ቢገባል እሱ። እስኪ ጥያቄ ያላችሁ ሰዎች የተወሰነ ጥያቄ እቹን እንቀበልና እንትን እንላለን። እና አሁን አንድ ማስተዋል ያለብን ነገር ምን መሰላችሁ? አንድ ማስተዋል ያለብን እስካሁን የምንነጋገረው ነገር ሁሉ እኛ በህይወት እንኖረዋለን ምናምን ማለት አይደለም። ሁላችንም የምንናገረው ነገር በህይወት መኖር አለብን ነው። በህይወት መኖር አለብን። በህይወት ልኖረው ወደ ህይወት ልንቀይረው ያስፈልጋል። Okay፣ እሺ፣ ሰው ገብታ እያስተናገድን እንቆያለን።
ሰላም።
ይቅርታ ልደት፣ ሰላም።
ሰላም ሰላም። እሺ፣ ማን ልበል? ከየት ቤተ እምነት ነው?
እኔ ፌቨን እባላለሁኝ፣ ኦርቶዶክስ አማኝ ነኝ።
እሺ።
ያው ብዬ ለማለት ይከብደኛል። አሁን ነው ኦርቶዶክስን ራሱ በቃ ማለት እንደው በደንብ እያወቅኳት የመጣሁትኝና እግዚአብሔር ዘመናችሁን ይባርክ፣ የአገልግሎት ጊዜያችሁን ይባርክ። እና የተወሰነች ጥያቄ ነበረች ልደትዬ።
እሺ፣ ምንድን ነበረ?
እንደው እንደ ኦርቶዶክስ፣ እንደ አንድ ኦርቶዶክስ በቃ ሊያቀው ይገባል። ይሄ መሰረታዊ የሃይማኖታችን ትምህርት ነው። ይሄን ልናቅ ይገባል። Like እንደ አምስቱ አዕማደ ሚስጥራት ያሉትን ነገሮች በመጽሐፍም ተጽፈው ያሉ ነገሮች ካሉ በደንብ በቃ ማለት አንብቤ ልረዳውና ላቀው የምችለው ነገር ካለ እንደው እነሱን ብትጠቁመኝ። You know እዚህ በሰው ሀገር ስትሆን ደግሞ እንደ ልብህ እንትን የምትለው ነገር የለም፣ የምትጠይቀው ሰው የለም፣ የሚያስተምርህ እንደዚህ የለም። እና እውነት ለመናገር አሁን ነው በደንብ እየሰማው እየተከታተልኩ ስመጣ እናንተ በቃ ማወቅ አለብኝ የሚለውን ነገር ለራሴ እንትን ያልኩትና ይህንን ብታደርጉ፣ ይሄ መጽሐፍ ብታነቢ ያግዝሻል፣ ይረዳሻል የምትለኝ ነገር ካለ እሷን ብትነግረኝ።
Okay፣ አንደኛ መሰረታዊ የቤተክርስቲያን ትምህርትን ሰው ማወቅ አለበት። አምስቱን አዕማደ ሚስጥራት ያወቀ ሰው በጣም በጣም ጥልቅ የሆነ የነገረ ቤተክርስቲያን እውቀት አለው ማለት ነው። አምስቱን አዕማደ ሚስጥራት የተረዳ ሰው፣ አምስቱን አዕማደ ሚስጥራት የተረዳ ማለት ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ እነዚህን ያወቀ ሰው በቃ በጣም ትልቅ ትልቅ የሚባል እውቀት አለው። በቃ በጣም ወሳኝ ናቸው። ሲቀጥል መጽሐፍት ምን ላንብብ? ዋነኛው መጽሐፍ የሚነበበው መጽሐፍ ቅዱስ ነው። ትልቁ መጽሐፍ ሊነበብ የሚገባው መጽሐፍ ቅዱስ ነው። ከዛ ውጭ ግን አምደ ሃይማኖት የሚባል መጽሐፍ ለሁሉም ሰው ጠቁማለሁ። አምደ ሃይማኖት።
Okay፣ እየጻፍኩ ስለሆነ።
በቃ አላበዛብሽ፣ እሱን አንብብ።
አምደ ሃይማኖት።
አዎ።
እሺ።
እና በተጨማሪ ደግሞ ለሁላችሁም የምመክረው መድሎተ ጽድቅ የሚለውን የዲያቆን ያረጋል አበጋዝ ቀጽ 1፣ ቀጽ 2፣ ቀጽ 3 ድረስ መድሎተ ጽድቅ የሚለውን የዲያቆን ያረጋል አበጋዝን መጽሐፍ እሱንም ደግሞ ይነበብ። የዲያቆን ያረጋል አበጋዝ መጽሐፍ አለ።
ከ1 እስከ 3 ነው ያለው።
1 እስከ 3፣ አዎ፣ የዲያቆን ያረጋል አበጋዝ።
Okay፣ እሺ፣ አመሰግናለሁ። አንድ የመጨረሻ ጥያቄ ያለኝ ልደት፣ እንደዚህ የእናንተ live እየተከታተልኩኝ አንድ የፕሮቴስታንት አማኝ የሆነ ልጅ አለ። I think ቤኪ ምናምን በጣም የሚሳደብ ልጅ ማለት ነው። አንድ ኦርቶዶክስ እህታችን የነበረች፣ ቤተሰቦቿ ኦርቶዶክስ ናቸው። እሷ አሁን ፕሮቴስታንት ሆና ገብታ ምን ጠየቀች? ስለ ጽዋ፣ የጽዋ ማህበር እያለን እኛ like እኛም ልጆች እያለን ምናምን ነበረን ሁላችንም በየቤታችን፣ እና የጽዋ ማህበር ምንድን ነው?
ማለት ለምንድን ነው ለዛ ለጽዋ የምትሰግዱት፣ ጽዋውን የምትስሙት? ስለ ጽዋ በአጠቃላይ ስለ ጽዋ ያለውን ነገር እንደው የዛን ጊዜ ጀምሮ እሷ ስትለው ከሰማው ጊዜ ጀምሮ በሰዓቱ የነበሩ መምህራኖች፣ ዲያቆናቶች፣ ዘማሪዎች ነበሩ፣ ገብተው ሊመልሱት አልቻሉም። ምክንያቱም ልጁም የማዳመጥ ችግር ስላለበት ምንም ነገር አያዳምጥም ነበር እና ማንም ሊመልሰው አልቻለም። እና እንደው እድል ባገኝ ይህችን ጥያቄ እኔም ብጠይቅና ብረዳ እውነት ከኛ በልጅነታችን እኛም ስናደርግ ነበረ የነበረው፣ ግን ተረድተነው አውቀነው አይደለም ያንን ነገር ሲደረግ የነበረው። እና እስኪ እሱን የምትለው ነገር ካለ።
ጽዋ ማለት ምንድን ነው? ጽዋ ማህበር ነው። ማህበር ነው፣ የክርስቲያኖች ህብረት ነው። በቃ ሌላ ነገር አይደለም። ዋናው ዓላማው የክርስቲያኖች ህብረት ነው። የክርስቲያኖች ህብረት፣ የጽዋ ማህበር ማለት የክርስቲያኖች ህብረት ማለት ነው። የክርስቲያኖች ህብረት ምክንያታዊ የሆነ የክርስቲያኖች ህብረት፣ ለምሳሌ ሐዋርያት በጸሎት ይተጉ ይሰበሰቡ እንደነበረ በሐዋርያት ስራ ምዕራፍ 1 ቁጥር 14 ላይ ይናገራል። ተሰብስበው በጸሎት ይተጉ እንደነበረ ይናገራል። ስለዚህ የጽዋ ማህበር ማለት የክርስቲያኖች ህብረት ለጸሎት ለምስጋና የሚሰበሰቡበት ምክንያት ዋነኛው ዓላማው መንፈሳዊ ዓላማ ያለው ነው። እሱንም ለጸሎት ለምስጋና፣ ከዛ ደግሞ መብላት መጠጣት ሊኖሩ ይችላል። ያ ደግሞ የተራቡትንም ለማብላት የተጠሙትንም ለማጠጣት፣ ጌታ ተርቤ አላበላችሁኝም ተጠምቼ አላጠጣችሁኝም እንዲል መጽሐፍን ያንን ምክንያት በማድረግ ተሰብስበው እግዚአብሔርን ያመሰግናሉ። ስለዚህ ዋነኛ ዓላማው ግን በዚህ mute አድርጊና አንዴ አንቺ።
እሺ sorry።
ስለዚህ በቃ ዋነኛው ዓላማው ህብረት ነው። ዋነኛው ዓላማ ህብረት ነው። ህብረቱ ደግሞ ቤተክርስቲያንን ባማከለ መንገድ የሚደረግ የክርስቲያኖች ህብረት፣ የማዕድ ማጋራት ወይም አጋፔ የምንለው፣ እንጀራንም ይቆርሱ ነበር እንዲል ሐዋርያት ሥራ ምዕራፍ 2 ከቁጥር 47 ጀምሮ፣ በጸሎትም ይተጉ በጾም በጸሎትም ይተጉ ነበር፣ እንጀራንም ይቆርሱ ነበር ይላል። ስለዚህ አጋፔ ነው ባጭሩ፣ ህብረት ነው። ግን አንዳንድ ጊዜ መስመሩን ሊስት ይችላል። እዛ ላይ ትምህርቱን ግን ልንገራችሁ መሰረታዊ ነገሩ። አንደኛ እኛ የምንሰግደው አልኳችሁ፣ አንደኛ የምንሰግደው ለአምላካችን የአምልኮ ስግደት ነው። ለአምላካችን የአምልኮ ስግደት ነው። ሁለተኛ ለቅዱሳን የአክብሮት ስግደት እንሰግዳለን። ለራሱ ለቅዱሱ፣ በስዕሉ በኩል የምንሰግደው ለቅዱሱ ነው። ልብ ብላችሁ አዳምጡኝ። በስዕሉ በኩል የምንሰግደው ለቅዱሱ ነው። ሁለት ለጽዋ ጽዋ አለ። ያ የተሰበሰብንበት ዓላማ በሰዓቱ ወይ የሐዋርያው ጳውሎስ ሊሆን ይችላል፣ ወይ የቅዱስ ሚካኤል ሊሆን ይችላል፣ ወይ የቅዱስ ገብርኤል ሊሆን ይችላል። ያንን ጻድቅ ምክንያት አድርገን ተሰብስበን እግዚአብሔር እናመሰግናለን። ስለዚህ ጽዋውን ስንሳለም ስናከብር ምንድን ነው እያደረግን ያለ ነው? እኛ point ኣችን ዝም ብለን የሆነ ነገር መሳም፣ መሳለም፣ መደፋት፣ መስገድ ሳይሆን እኛ ሲጀመር ለጽዋ ራሱ ዝም ብለን ሄደን መስገድ ምናምን አይደለም። እንደዛ አይነት የክርስትና ነገር የለውም። ዋናው ዓላማው የምንሰግደው ለቅዱሳን ነው። ለጽዋ ምን አይነት ምንድን ነው ለጽዋ መስገድ በራሱ ጽዋው ውስጥ ያለውን ነገር እኛ የምንሰግደው አልኳችሁ እኮ ለጽዋ በቀጥታ አይሰገድም። የለም፣ እንደዚህ አይነት ስግደት የለም። እኛ ለጽዋ አንሰግድም። በቀጥታ እዛ ጋር ለተቀመጠው ጽዋ እንደዛ አናደርግም። ምናልባት ሰዎች ሲሰግዱ ስታይ እየሰገዱ ያሉት ለጽዋው አይደለም። እየሰገዱ ያሉት በዛ ስም ለተጠሩት ወይም ለተሰበሰቡት ለዚያ መልአክ ወይ ለዛ ጻድቅ ነው። For example አሁን ጽዋ ፊት ሄዶ ሰው ሲንበረከክ የሚንበረከከው ለጽዋ አይደለም፣ ምክንያት ነው። እሱ የመሰባሰቡ ምክንያት ነው። ግን ዋነኛው ዓላማው ስግደቱ አምልኮ ከሆነ ለእግዚአብሔር ነው። ከዛ ውጭ ከሆነ ደግሞ የሚካኤል ከሆነ ለሚካኤል፣ ቅዱስ ገብርኤል ከሆነ ደግሞ ለቅዱስ ገብርኤል ነው። የጽዋው ዓላማ ግን ለምሳሌ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል እያለ ይናገር። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። በደቀ መዝሙሩ ስም ቀዝቃዛ ውሃ ጽዋ የሚያጠጣ ዋጋ በሰማይ አለው ማለት ነው። ጽዋ ማለት ዋንጫ ማለት ነው። በዛ ውስጥ ያለ መጠጥ፣ በዛ ውስጥ ያለ መጠጥ እና ክርስቲያኖች ደግሞ ተሰብስበው ህብረትን ያደርጋሉ፣ ማዕድንም ይቆርሳሉ። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ስላለ። ስለዚህ ስግደቱ ግን የሚሰገደው በቀጥታ እዛ ጋር ለተቀመጠው ለማሰሮ ወይ ለጽዋ ናን አይደለም። ምንሰግደው ስንሰግድ በሚካኤል ስም ከሆነ የተሰበሰብነው ምንሰግደው ለሚካኤል፣ በገብርኤል ስም ከሆነ የተሰበሰብነው ምንሰግደው ለገብርኤል እንጂ በቀጥታ ለጽዋ እዛ ጋር ለተቀመጠው ነገር መሳለም መሳም ምናምን ነገር፣ ለምሳሌ ሰው የእናቱን ፎቶ እኮ ይስማል። ምን ይሄ ኃጢአት አይደለም።
ጽዋውን የሰው ልጅ ሰላም ሲል ቢመለከት አክብሮት ቢሰጥ አክብሮት የሰጠበት ያለው ዋነኛው ዓላማ የመሰባሰባችን ምክንያት ምን ስለሆነ ነው። ያ በይሄን ምክንያት አድርጎ የሰባሰበ ነገር ስለሆነ ያ ይደረጋል። አገኘሽ?
አዎ ተመልሶልኛል።
Okay፣ እሺ።
አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
እሺ።
Mommy? Mommy?
ወንድሞች እንዴት ናችሁ? እንግዲህ እስካሁን እየተማማርን ነበር እና ፈለገን ላክልኝ እያለ ነው ልደት በሉት። ፈለገን ሂዱና ልደተ ቃል ላክልኝ እያለ ነው በሉት። ሂዱና okay፣ ሂዱና ፈለገን ልደት invite ላክልኝ ዝግ ነው እያለህ ነው በሉት። መልዕክት አስተላልፋችሁ ነው እስኪ። ሁለተኛይቱ የሐዋርያው የቅዱስ ዮሐንስ መልእክት ለክርስቲያኖች የተጻፈው ለክርስቲያኖች። ፈለገ አልገባም እንዴ? አገብቶ ፈለገ ተጽዕኖ ፈጣሪ ምናምን የምትሉ ሰዎች በጣም ልደተ ቃል ልኮልሃል ተቀበሉት፣ ተቀበለኝ ያለ ነው በሉት። ሂዱና ከሰው ጋር ነው ማለት ከማየት ከምን ጋር ከማን ጋር ነው ያለው? ዓለም አቀፍ ቆንጆ ልትሞዛዛውላ ዓለም አቀፍ ቆንጆ ምናምን ምናምን ይሉኛል። ፈለገ ከማን ጋር ነው? Okay።
መቼ ላከው? አሁን ገና እኮ ነው የላከው።
እስካሁን የላኩ ነበር።
ኦሆ፣ ኧረ አላከም ነበር እባክህ ሰውዬ።
ያንተን ጥያቄ ይዞ መጣ ቅዱስ። አንተ ነህ እንዴ በውስጥ የላክለት?
ምን አይነት ጥያቄ?
በመንፈሳዊ ሕይወት ለመጠንከር ምን ላድርግ አለ ቅዱስ።
በጣም እኮ ምን አይነት ስርዓት አልባ የሆንክ ሰው ነህ በጌታ public ላይ እንደዚህ አትናገር።
አለ ከታች አለ እየሰማ ነው። እና ግን እኔ ደግሞ
እታ ነይ አንዴ አጅሬ።
ሰላም ነው ወንድማችን፣ እንዴት ነህ?
አለን አለን። ውሃ አለታ።
አሁን ዘምረህ ምናምን ወሰነ ለማስመሰል ትሞክራለህ።
አይ ለማስመሰል እኮ ነው አይደለም። ታመምኩ እባክህ ጉሮሬን ምን እንደሚሻለኝ አላውቅም።
ተመስገን ተመስገን ተመስገን። ይሄ ጉሮሮ ነበር ከሰው ያጣላ የምትናገረው ነገር። ተመስገን ተመስገን ነው በጣም።
ሰው ሲታመም ፈጣሪ ማር ምናምን ነው የሚባለው።
ትንሽ
እንደዚህ አፍን
አይ አንተ ትንሽ ብትቆይ ጥሩ ነው። ታመህ ወንድማችን፣ ለምን መሰለህ?
ጌታ ምስክሬ በጣም ታምሜያለሁ። እግዚአብሔር ልደት ተው ትቀሰፋለህ። እግዚአብሔርን ተው፣ በታመመ ሰው ላይ አትቀልድ። በጌታ ሲሻለኝ ለምን እኔ ሲሻለኝ እኔ ላይ ለመቀለድ አትሞክርም? ያኔ ሲሻለኝ እኔ ላይ ለመቀለድ ሞክር ከፈለክ።
እግዚአብሔር ይማረህ ክርስቶስ አሳዘንከኝ። እግዚአብሔር ይማረህ።
ማርያምን። ወንድማችን።
እግዚአብሔር ይማረህ ወንድማችን።
አሜን አሜን።
ትኩስ ትኩስ ነገሩን
እኔን ይመመኝ ነበር ያልከው?
እ?
እኔን ይመመኝ ስትል ሰማሁ እንዴ? እኔን ይመመኝ ስትል ሰማሁህ እንዴ?
ኧረ በፍጹም አላደረጉም። ያንተ እኮ የኃጢአት ህመም ነው እኮ። እንዴት ነው እንደዛ ነው?
አይኔን ይመመኝ ስትልም አሜን ብዬ ስለነበር ላስተካክለው ብዬ ነበር። Anyways አሜን ማለቴ ጥሩ ነው።
አይ እኔን ይመመኝ ካልኩኝ በጣም ተሳስቻለሁ ወይ ደግሞ በጣም ታማሃል ማለት ነው።
ሌላ ሰው ቢለኝ ጠላታችሁን እል ነበር። Already ያው አንተ ጠላት እኔ ነኝ።
እስኪ አንዴ ኢየሱስ ያድናል በል።
ኔትወርክ እንዲቆራረጥ ለምን ታደርጋለህ ወንድማችን?
ለምን እስኪ አንዴ
እኔ ጋር ያላችሁ please በደንብ copy link አድርጉ አንድ ጊዜ።
እስኪ በል እስኪ።
አዎ ይሰማል።
ይሰማል ድምፅ?
እታ እ?
እና
ምንድን ነው የምትለው?
ወንድማችን
ምንድን ነው የምትለው?
ደክሞሃል። በጣም በጣም ታሳዝናል።
አንተ ስነ ስርዓት የሌለ ሰው ስለሆንክ እኔ ብተኝ ይሻለኛል። እኔ አሁን እኮ በእግዚአብሔር እጅ ነው የተያዝኩት ማለት ይቻላል። እንደ ጉሮሪንታ
ለምን
ስማ፣ በጣም ከባድ ነው። እ?
ይሻልሃል? እስኪ ና።
ኧረ በስመ አብ ልደት እንደዚህ ማሙኝ ደግሞ እያሸነፍ ልቀጠቀጠኝ ነው። ተው እንዲሻለኝ አታደርግ። እኔ ስሜቴ ስሆን ልል እችላለሁ።
ታዘምራለህ። በዚህ ድምፅ እንደውም አዘምራለሁ።
እታዬ።